ሰላም ሰላም፣ ውድና የተከበራችሁ ውድ የሪች and ሰኒ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት የክርስቶስ ሰላም ይብዛላችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ለምታበረታቱ ደግሞ እጅግ አድርጌ አመሰግናለሁኝ። ያው ባለፈው ላይ የሆነ ፎቶ post የነበረ የ13 ዓመት የስደት ጉዞዬን አካፍላችኋለሁ ብያችሁ ነበረ። Maybe ከጠቀማችሁ ከተማራችሁበት በሚል እኔ ደግሞ በዋናነት የምፈልገው እንደ ማስታወሻነት እንዲቀመጥልኝ ስለምፈልግ ነው። So እንዴት እንዳለፍኩት 13 ዓመት አንድ ሰው ቤት እንዴት እንደቆየሁ፣ ምን አይነት ውጣ ውረዶችን እንዳሳለፍኩ እና ሁሉንም የማጫወታችሁ ይሆናል። መጀመሪያ ለድምፄ ጥራት በጣም ይቅርታ ጠይቃለሁኝ። ትንሽ ድምፄ ጎርምስ ብያለሁ ማለት ነው። I don't know እንዴት እንደሆነ፣ ጉንፋን ይዞኝ ነው መሰለኝ። እና እንደነገርኳችሁ ይህን ቪዲዮ የምፈልገው በዋናነት ለማስታወሻነት ነው። ሲቀጥል ደግሞ ከተማራችሁበት ከጠቀማችሁ፣ ማለት ትዕግስት ድልድይ ነች። ትዕግስት ቀጭን ሁና ለማለፍ በጣም የምታስቸግር ግን ደግሞ ወደ ፈለግንበት መንገድ የምታሳልፈን ድልድይ ነች እና ትዕግስተኛ በመሆኔ ያንን ሁሉ ከፈጣሪ ጋር አልፌ ዛሬ እዚህ ደርሻለሁ። እግዚአብሔር ይመስገን። ክብሩን ሁሉ እሱ ይውሰድ። እናቴ ቅድስት ድንግል ማርያም በእነሱ ኃይል እዚህ ደርሻለሁ። እግዚአብሔር ይመስገን። እንዴት አሳለፍሽ? 13 ዓመት አንድ ቤት እንዴት ብለሽ አለፍሽ ልትሉኝ ትችላላችሁ። በእኔ አይደለም፣ በፈጣሪ ኃይል ነው እዚህ ደረስኩትኝ። የዛሬ ዓመት or የዛሬ 2 ዓመት part 1 እና part 2 ብዬ የሰራሁት ቪዲዮ አለ። እሱን መድገም አልፈልግም። እሱን ገብታችሁ ማየት ትችላላችሁ። መጀመሪያ ላይ የደረሰብኝን እዛ ላይ እንትን ብያለሁኝ፣ የተወሰነ ገረፍ ገረፍ አድርጌዋለሁ። ሙሉ በሙሉ ላውራ ከተባለ ሰዓትና ጊዜም አይበቃም። እግዚአብሔር ፍቃዱ ከሆነ አገር ስገባ በደንብ በሰፊው ከመጀመሪያ እስካሁኗ ድረስ ያለችበትን ያሳለፍኩትን አካፍላችኋለሁ ብዬ ተስፋ አደርጋለሁ። ይህ 13 ዓመት ሲያልፍ እንደ ቀላል አይደለም ያለፈው። በህይወቴ ብዙ ውጣ ውረዶችን አሳልፌያለሁ። ግን ደግሞ ዛሬን ሳይሆን ነገን እያሰብኩኝ፣ የመጣሁበትን ዓላማ እያሰብኩኝ ነው ይህን ዓመት ያሳለፍኩትኝ። እጅግ በጣም ከባድ ጊዜንም አሳልፌያለሁ። Still አሁንም በጣም የሚያስጠላ ሁኔታ ላይ ነው ያለሁትኝ። ምንም እንኳን እንደ ድሮ ባልሆንም፣ ቋንቋ ብችልም አሁን ላይ ብቻ ከባድ ነው እና እንዴት አሳለፍኩ መሰላችሁ? በ13 ዓመት ውስጥ አምስት ልጆችን አሳድጌያለሁ። እነዛን አምስት ልጆች ሳሳድግ ሙሉ ቤት እኔ ነኝ። ምግብ እሰራለሁ፣ ቤት አጸዳለሁ፣ ልብስ አጥባለሁ፣ ልጆቹንም እንከባከባለሁ፣ አለብሳለሁ፣ አብሬ አድራለሁ እና ስደት ላይ ያላየሁት ነገር የለም። ተርቤያለሁ፣ ተጠምቻለሁ፣ ምን ልበላችሁ፣ አልቅሻለሁ፣ ተከፍቻለሁ፣ ብቻ ሁሉንም አሳልፌያለሁ። እኔ እንጃ ለ2 ዓመት ተርቤያለሁ። Still እንኳን ውሃ፣ ንጹህ ውሃ ተጠምቻለሁ። ከ2 ዓመት በኋላ ያለው ይሻላል። ግን እንደዛም ሆኖ ተስፋ አልቆረጥኩም። የመጣሁበትን ዓላማ ለማሳካት ተስፋ አልቆረጥኩም። እጥር ነበር፣ ታገል ነበር። ምንም ቢርበኝ ምንም ቢጠማኝ ነገን እንጂ ዛሬን አልነበረም የማስበው።
እድል የሆኑ ደግሞ ያው አሰሪም ክፉ መሆኗ በጣም ጎድቶኛል። አሰቃይተኛለች። ሞራል የሚነካ ስድብ ትሰድበኛለች። እኔ እንጃ እዚህ ጋር ምንም ምን እንዲህ እንዲህ ነው ብዬ ልገልጽላችሁ የማይችል ብዙ ነገር ደርሶብኛል። ከቤት ወጥታ ጥላኛለች። ወርውራ ስትጥለኝ እግሬ ላይ በር ዘግታ ሰብራኝ ነበር። እግዚአብሔር ይመስገን እሱንም አልፌያለሁ። ትኩስ ቡናም ደፍታብኝ ነበር። እግዚአብሔር ይመስገን እሱንም በእግዚአብሔር ኃይል ጉዳት አላደረሰብኝም። በጫማ ጥፊም አንዲት ሞክራ የነበረ፣ እግዚአብሔር ይመስገን እሱም ብዙም አልነበረም። ገረፍ ገረፍ ነው የማደርግላችሁ። ይህን ስላችሁ መገመት አያቅታችሁም በሚል ማለት ነው። ለምን ጊዜና ሰዓት ስለማይበቃኝ እና እንደዛም እየሆንኩኝ ልጆቹን ሳሳድግ፣ ልጁ ተወልዶ ከሐኪም ቤት ከወጡ በኋላ አምስቱንም ሳሳድግ ሌትም ቀንም እኔ ነኝ እና ሌሊት እንዴት እንደማስተኛችሁ ታውቃላችሁ? ግን ስሜታዊ ይሆናለሁ ማለት ወደኋላ ማሰብ ምናምን አልፈልግም። ግን ደግሞ ማስታወሻ እንዲሆን ስለምፈልግ አንዳንድ እህቶችም ደግሞ የመጣችሁበትን ዓላማ የምትረሱ አላችሁ እና ለእናንተም ትምህርት ከሆናችሁ በሚል ማለት ነው። እና እኔ እንጃ ምን እንደምላችሁ አላውቅም። በተለይ በእንቅልፍ በጣም ተጎድቻለሁ። በእረፍት በጣም ተጎድቻለሁ። እረፍት የለኝም። ቀንም ሌትም ነው የምሰራው እና ለ2 ዓመት ነው በቃ ረሃብና ጥም ነው እንጂ ለ2 ዓመት ስራ አይበዛብኝም ነበረ። አንድ ልጅ ነበረች። ከዛም በኋላ ነው ስራ እየበዛብኝ በሂደት ልጆቹም እየተጨመሩ ሲሄዱ ስራ እየበዛብኝ የመጣውና ከሐኪም ቤት ከወጣች ሰዓት ጀምሮ እንቅልፍ አልተኛም። በተለይ አንድ ወር ሙሉ ታውቁታላችሁ፣ አረብ ሀገር ያላችሁ፣ ሌሊት ሙሉ ስሰራ አድራለሁ። ጠዋት ይነጋል፣ ቁርስ ለሷ መስራት አለብኝ። የሷን ቁርስ ሰርቼ ደግሞ የምሳው ይደርሳል። በቃ መኝታ የሚባል የለም። የሚዘገንነኝ ግን ከሁሉም ነገር ህፃን ልጅ ከሐኪም ቤት የወጣ በ4 ቀኑ ነው እኔ ጋ እኔ የምረከባቸው እና ሌትም ቀንም እያልኩኝ አምስቱንም ሳሳድግ እንዴት እንደምተኛ ማለት የሚታይ ቢሆን ባሳያችሁ ደስ ባለኝ፣ ግን ልንገራችሁ ምን አደርጋለሁ መሰላችሁ? እነዛኞቹ እንዳያፍኑብኝ እኔ እግሬ ላይ ትራስ አደርጋለሁ። ከዛ ህፃኑን እዛ ላይ አደርጋለሁ። በጎንና በጎን ደግሞ ትልልቆቹን አደርጋለሁ። ከኋላዬ ከፍ ያለ ትራስ አደርጋለሁ እና እኔ እንደዚህ ሆኜ ለኋላ ተኛለሁ። ለምን ምናምን ልትሉ ትችላላችሁ። ልጆቹ ያፍኑብኛል። አንደኛ ደግሞ እኔን ሁሉም እኔን ይፈልጋሉ እና በዚህና በዚህ እነሱ ይፈልጋሉ፣ ግን እኔ ምናልባት እንቅልፍ ቢወስደኝ እንኳ ልጁን ያፍኑብኛል ብዬ እፈራለሁ። እውነት ስነግራችሁ እንዳሁኑ በሆን አላረገውም። በጣም ነው ዝግንን የሚለኝ። ስለፋ ነው የምውለው፣ ስደክም ነው የምውለው። እግዚአብሔር እሱ ጠብቆልኝ ነው እንጂ ግልብጥ ብዬ ብተኛስ በጎኔ መሆን ወይም ደግሞ መገላበጥ የለም። ለ10 ዓመት መሬት ነው የተኛሁትኝ። ለምን አልጋ አለ፣ class ም አለኝ። ክላሴን ለመቀየር ብቻ ነው የምገባ ወይም ደግሞ ሻወር ለመውሰድ። አልጋ ላይ መተኛት አልችልም። ሁሉም ልጆች እኔን ስለሚፈልጉ ማለት ነው። ስለዚህ ህፃኖቹን ሳሳድግ እግሬ ላይ ትራስ አድርጌ maybe ለአንድ አመት ወይም ደግሞ አንድ አመት ተኩል ድረስ እንደዛ ነው ማስተኛቸው ማለት ነው። እግሬ ላይ ትራስ አድርጌ ሌሎቹን በጎንና በጎን አድርጌ መሬት ላይ የአልጋ ልብስ ብቻ አንጥፌ ነበር የምተኛውና ከረጅም ጊዜ በኋላ የሰራሚኩን ብርድ ስለሳበ ታክሻ አካባቢ በጣም እያመመኝ ሲመጣ ነው አልጋ ላይ የወጣሁት ማለት ነው። እና ገላዬን እንኳን ስታጠብ ልጆቹን አትይዝልኝም። ሻወር ልወስድ ነው፣ ልጆቹን ለትንሽ ሰዓት እንኳ ያዥልኝ ስላት እሺ አትልም እና አስተኝቼ ነው። እና ብዙ ጊዜ ሳሙና እንደተቀባው ወይም ደግሞ በሳሙና ገላዬን ልታሽ እንትን እንዳልኩኝ ልጆቹ ይነሳሉ ወይም ያለቅሳሉ። እስከ ሳሙና ብዙ ቀን አድሬያለሁ። ፀጉሬን አድርቄ አላቅም። ታጠባለሁ፣ ልብስ ቀይራለሁ። እስከ ውሃው ፀጉሬን አስሬ ነው የማወጣው። ለምን ጊዜ የለኝም። ልጆቹን አስተኝቼ ስለሆነ ወይ ይነሳሉ ወይ ያለቅሳሉ። ትቼ ነው የምሄደው ማለት ነው። እና ፀጉሬ ያለቀው ውሃው ጨውነት ስላለው ውሃውን ስለማላደርገው አንድም እሱ ነው። በጣም ጎድቶኛል። ብዙ ቀን ማለት ነው። በር እያንኳኳች ልጆቹ እያለቀሱ ነው ለምን ትተሽ ሄድሽ ብላ ትቆጣኛለች ማለት ነው። ገላዬን የታጠበው ነው ብላት አያገባኝም ብላ ነው ሄዳ የምተኛው። እሷ እንቅልፏን ተኝታ ታድራለች። እኔ ግን ሙሉ ሌሊት በጀርባዬ ነው የማድረው። ማለት እንደዚህ ሳወራው ቀላል ሊመስል ይችላል፣ ግን አምስት ልጅ በዚህ መንገድ ማሳደግ ማለት በጣም ከባድ፣ በጣም በዛ ላይ ካሁን ካሁን ምን ተፈጠረ ትናለው ወይስ ደግሞ ታፈነ እያልኩኝ እንቅልፍ አልተኛም። ስጠብቀው ነው የማድረው። ወይ ደግሞ ልጆቹ ይወጡበት ይሆን ወይ ደግሞ እኔ ስለሚደክመኝ እንቅልፍ ጥሎኝ ወደ ጎን አድርጌ ጥዬው እኔ ተኛበት ይሆን፣ ይህን ስለማስብ አልተኛም። ስጠብቀው ነው የማድረው ወይም ስጠብቃት ነው የማድረው። ግን እንደዚህ ሙኜ የምትናገረኝ ንግግር በጣም ውስጥ ይሰብረዋል። በጣም ምን ሰርተሽ፣ የትኛው ስራ ነው፣ ምን አድርገሽ፣ እኔ እንደዚህ ስላችሁ ለምን ቤት አልቀየርሽም፣ ለምን ያ ቤት ብቻ ነው ወይ ልትሉ ትችላላችሁ። ብዙ ጊዜ ጥዬ ለመውጣት ሞክሬያለሁ። ብዙ ጊዜ እንጣላለን። ግን ሰውየው በጣም ጥሩ ሰው ነው። ልጆቹም እናታቸው አድርገው የሚያዩት እኔን ነው። እና እስቲል እንኳ ሴትዮዋ ስትሰድበኝ የኔን አይን አይንን የሚያዩት፣ የኔን እንባ ከፈሰሰ አብረው ነው የሚያለቅሱት። ልጅ በጣም ነው የምወደው። በጣም በጣም አንጀቴን ይበሉኛልና እስቲል ከቤት አስወጥታኝ እንኳን የዛለት አብረው ነው የወጡት ልጆቹ ራሱ ማለት ነው። አልቅሰው አብረው ነው የወጡት። እና ብዙ ጊዜ ሙከራ አድርጌያለሁ። በቃ ሳፍሬ ብዬ ብዙ ጊዜ ለምኜዋለሁ። ግን ልጆቹ እንዴት አድርገሽ አያሳዝኑሽም ወይ ምናምን ሲለኝ መልሼ አልችልም። በቃ እንደዛ እኔ ሳለቅስ ካደርኩ እነሱም ሲያለቅሱ ነው የሚያድሩት፣ ሲጠብቁኝ ነው የሚያድሩት። እንቅልፍ እንኳን አይዛቸውም። በተኛንበት ትተሽን ትሄጃለሽ እያሉ ማለት ነው። እና እሱን ሳይ በጣም እንትን እላለሁ። ግን እግዚአብሔር ይመስገን ያ ሁሉም አለፈ፣ እንዳይታለፍ የለም። ልጆች እየተጨመሩ በመጡ ቁጥር ስራው እየበዛ ነው የሚመጣው። አላቅም ብቻ ምን እንደምላችሁ አላቅም። እግዚአብሔር ወይ ደሞዜ እንኳን ደህና ደሞዝ ቢከፈለኝ ለደሞዙ ብለሽ ነው ልትሉ ትችላላችሁ። የሚከፈለኝ ከሰው በታች ነው። ግን አንድ ቀን ስለ ደሞዜ እንትን ብዬ አላቅም። ለምን ብዙ ስለተከፈለ ወይም ትንሽ ስለተከፈለ አይደለም። በአንድ ነገር አምናለሁ። እግዚአብሔር አምላክ ረድኤት በረከት ካወረደበት ትንሿም ብዙ ናት በሚል በዛ ነው እንትን የምለው። እግዚአብሔር ይመስገን ያለኝን ይባርክልኛል። እንደዛም ሆኖ ማለት ነው ወጭ በራሴ ነው። አብደሻል ልትሉ ትችላላችሁ። ወጭ በራሴ ነው፣ ልብስ በራሴ ነው፣ ሻምፖ፣ ሳሙና፣ ሁሉን ነገር በራሴ ነው። እኔ ህጋዊ እስከሆንኩ ድረስ ሁሉንም ነገር የመግዛት ግዴታ አለባት። ነገር ግን ሰለቸኝ ከእሷ ጋር መጨቃጨቅ፣ ከእሷ ጋር በሆነ ባልሆነ እንትን ማለት በጣም ሲያስጠላኝ ብዙ ጊዜም ተጋጭተናል። ምክንያቱም ደሞዜን እንድልክ እንጂ እዚህ እንድገዛዛበት አይደለም፣ ወረቀቱ ላይም አለ። ግን ምንም በቃ ምን ልበላችሁ ሁሉ ነገር መብቷ እንደሆነ አድርጋ ነው የምታስበውና አሰሪ ወንዱ አሰሪ እሷን አጠይቂያት፣ የምትፈልጊውን ነገር እኔን ጠይቂኝ አለ። ስለዚህ እሱን ደግሞ መጠየቅ በጣም ነው የሚያስጠላው። እንደዚህ ያለቀ ምናምን ብላችሁ ለመጠየቅ ያስጠላል። ስለዚህ ምንድነው ያለኝ አማራጭ? በራሴ እየገዛው ማለት ነው። ይህን ያህል ዓመት በራሴ ነው የምገዛው። ምንም ነገር የምትገዛልኝ ነገር የለም፣ 0 ሳንቲም ማለት ነው። ግን እኔ እንጃ አንዳንዴ ዝቅ ብሎ መስራት እንደዚህ ያደርጋል እንዴ እላለሁ። ማለት ዝቅ ብዬ መስራቴ ነው ወይስ እንዴት ነው? ለእኔ ለራሱ አንዳንዴ ግራ ይገባኛል፣ ይከፋኛል። እውነት ስነግራችሁ ስራ ችግር የለውም ትሰራላችሁ፣ ግን ቀንም እረፍት የለ፣ ሌሊትም እረፍት የለ። ግን ምን እንደሚናፍቅ ታውቃላችሁ? ከምንም በላይ የሆነ ምንም የሌለበት ድምፅ የሌለበት መተኛት፣ ንጹህ እንቅልፍ በጣም ይናፍቀኛል። ለምን እንደው ታውቃላችሁ? አሁን ላይ ምን እንደማደርግ ታውቃላችሁ? መሬት ላይ ስለሚያመኝ ቅዝቃዜ ስላለው አልጋ ላይ ነው የምተኛው። ግን አልጋ ላይ ስተኛ እንዴት መሰላችሁ? አንዱን በጎን ሁለቱን በጎንና በጎን ያደርጋለሁ፣ አንዱን ደግሞ በእግሬ በኩል አደርጋለሁ። ለምን ለሶስት አልጋው ስለማይበቃ ማለት ነው። የኔና የህፃኑ ነው። ግን ሌሎቹም እሺ አይሉ ከኔ ተለይተው መተኛ ስለማይችሉ እና መገላበጥም አልችልም፣ እግሬን መዘርጋትም አልችልም። ከተገላበጥኩ ልጆቹ ይወድቁብኛል። እግሬን ከዘረጋው ደግሞ በእግሬ በኩል ያለው ይወድቃል። አንዳንዴ ምን አይነት ህይወት እንደምኖር ለራሴ ግራ ይገባኛል። ለምን እንደዚህ እንደምሆን አላቅም። ማለት የዚህን ያህል በዚህ ልክ ራሴን ለምን እንደምጎዳም አላቅም። ሌትም ቀንም ለምን እንደዚህ እረፍት እንደማጣም እሱ ራሱ ለእኔም ጥያቄ ነው። እግዚአብሔርን ግን አረብ ሀገር ሲባል ዝም ብሎ ውጭ ሲባል ብር ዝም ብሎ የሚገኝ ምናምን ነው የሚመስለው። ማለት አረብ ሀገር ማለት በጣም ከባድ ነው። ከስንት አንድ ነው ደልቶት እንደፈለገ ሆኖ የሚኖር ማለት ነው። ግን ፎቶችን ሲታይ ላያችን ሲታይ ደልቶን የምንኖር ልንመስል እንችላለን። ግን በውስጣችን ብዙ ህመም አለ። ብዙ ግን እዚህ ደረጃ ራሱ የደረስኩትኝ በእግዚአብሔር ኃይል ነው እንጂ በእኔ አይደለም። ምክንያቱም እኛ ሰዎች ስንባል ደካሞች ነን። ስጋ ደግሞ ደካማ ነው ታውቃላችሁ። ግን እግዚአብሔር ይመስገን ቁጭ ብዬ አድሬ ቁጭ ብዬ ስሰራ እንደምውለው አይደለሁም። እግዚአብሔር ይመስገን ጠንካራ ነኝ። ትንሽ አሁን አሁን ላይ የመሰላቸት ነገር አምጥቻለሁ እንጂ እግዚአብሔር ይመስገን በጣም ጠንካራ ነኝ። ብዙ ነገሮች እዚህ ጋር ያልገለጽኳቸው ብዙ ነገሮች አሉ። ማለት ይህን ስነግራችሁ መገመት አያቅታችሁም በሚለው ማለት ነው። እና እንደዚህ ሁኜ ለምን እንደምሰራም አላውቅም። ግን እንደ ቀልድ 13 ዓመት ልጨርስ ትንሽ ቀናቶች ይቀሩኛል። እውነት ስነግራችሁ ከዚህ ግቢ እኔ ብቻ ነኝ እረፍት የማልወጣው። እረፍት አለ በወር አንዴ፣ ግን አልወጣም። ምን ይሉኛል መሰላችሁ? አንዳንዴ ብትወጭ ትንሽ ጸባዩ የሚስተካከል ነበር ምናምን ይሉኛል። እኔ ልዝናና አይደለም እዚህ የመጣሁትኝ፣ ሰርቼ ልለወጥ ነው፣ ሰርቼ እንዲያልፍልኝ እንጂ እዚህ ልዝናና ወይም ደግሞ ሌላ ነገር አምሮኝ አይደለም የመጣሁት። ይህን ነገር አልፈልገውም። በቃ አላቅም፣ ብቻ እድሌም ነው መሰለኝ። ማለት እኔ ዝቅ ብዬ መስራቴ ነው እንደዚህ ያደረገኝ እላለሁ። በጣም ማለት አንዳንዴ ራሳችሁንም አረቦች ራሳችሁን ዝቅ ካደረጋችሁ የሆነ የበላይነት ይሰማችኋል መሰለኝ፣ በተለይ የኔዋ ማለት ነውና እኔ በፈጣሪ እንትን ነው የሄድኩት እንጂ ወይም እሷን እንዳስሬ ወይም እንደሌላ ነገር ሆኖ ሳይሆን የሆነ ጊዜም እርጉዝ ስትሆን ማለት ነው ታሳዝነኛለች።
እንደዚህም እያንገበገበችኝ እንደዚህም እያደረገችኝ በጣም ነው የማዝነው። እና የማይረሳኝ እርጉዝ ሆና ታሳዝነኛለች ምናምን ይሆናል አይደለ? ሴት ናችሁና እንደ ሴትነት ይሰማልና ምን ማድረግ ጀመርኩኝ፣ ስለምታሳዝነኝ እግሯን አጥቤ ማሳጅ አድርጌ በቃ እንትን ማለት ጀመርኩ ማለት ነው። ለምን እርጉዝ ሆና ዝቅ ብሎ ለመታጠብ ምናምን አይመችም እና ሳያት በጣም አዘንኩኝና ማለት ነው። ከዛ ወልዳ ምናምን ምናምን ጨርሳ ምናምን like እንደ ስራ አደረገችውና እና ይጠቢኝ ምናምን ነገር ማለት ጀመረች። እና እኔ እግዚአብሔርን በጣም አዘንኩ በራሴ በድሌ ማለት ነው። እኔ እኮ እርጉዝ ስለሆነች ስላሳዘነችኝ እንጂ እኮ እሷን የማጠብ ግዴታ የለብኝም። እና በጣም ነው እኔ ለራሴ በጣም ገረመኝ። እኔ እኮ እንዲህ እንዲህ ነው፣ እኔ እኮ ስላዘንኩልሽ ነው እንጂ እኔ አንቺን እግር ላጥብ አይደለም የመጣሁት። ግን እኔም ሴት ነኝና እንደ ሴት ስለተሰማኝ ነው ይሄን ነገር ያደረግኩት። እንዴት እንደዛ አይነት ነገር ታስቢያለሽ ምናምን ነገር ብዬ በጸባይ ላወራት ስሞክር መብቴ ነው አለች። መብቴ የመጣሽው ልትሰሪ እስከሆነ ድረስ መብቴ ነው ምናምን ነገር አለች። እና እኔ ደግሞ በጣም እልኸኛ ነኝ። የፈለግሽውን ማምጣት ትችያለሽ ምናምን ብዬ እርግፍ አድርጌ ተኳት። የአሁኑን ልጅ አርግዛ እስከምትወልድ ድረስ ዞር ብዬ አላየኋትም። ለምን ያኔ ዝቅ ብዬ እሷን ሳይሆን ፈጣሪን ፈርቼ ያን ነገር በማድረጌ ራሴን እንደ እንትን ያየችኝ እና እውነት እኔ የምመኘው ማለት ነው፣ ማለት የምመኘው ብቻ ሳይሆን የሚታይ ቢሆን ማየት የምፈልገው፣ እኔ ከዚህ ቤት ወጥቼ የሆነ በቀዳዳ የሚታይ ነገር ቢሆን ማየት እፈልግ ነበር። እግዚአብሔርን እኔ እንጃ፣ እሷ እንቅልፏን ተኝታ ታድራለች። እኔ ግን ቁጭ ብዬ አድራለሁ። ጠዋት እነሳለሁ። ምን በሉም አትልም፣ ምን ጠጡም አትልም፣ ምን ይልበሱም አትልም። ትበላለች፣ ትጠጣለች፣ ትገባለች፣ ትተኛለች። የምትወጣበት ካለ ወጥታ ትሄዳለች። እና አንዳንዴ እንዲህ ፈጣሪ ወይ ምን አድርጌ ነው፣ ቆይ እንዲህ ለምንድን ነው እንደዚህ የምሆነው ምናምን እላለሁ። ግን ደግሞ እግዚአብሔር ይመስገን ያው ጤነኛ ነኝ፣ ጤና ሰጥቶኛል። ግን አሁን አሁን ላይ የሆነ ስልችት የሚላችሁ ነገር የለም። ስልችት ነው ያለኝ እግዚአብሔርን። በእርግጥ ይህ ዓመት የመጨረሻ ይሆናል ብዬ ተስፋ አደርጋለሁ እና ከዚህ ቤት ደግሞ በሰላም ነው መውጣት የምፈልገው። እግዚአብሔር ይመስገን ልጆቹም አድገውልኛል በፈጣሪ ኃይል ማለት ነው። አምስቱም ልጆች ሲያድጉ አንድ ነገር ሳይሆኑብኝ አድገውልኛል። አሁንም ደግሞ ፈጣሪ ጠብቆልኝ በሰላም ከዚህ ቤት እንዲወጣ ነው የምፈልገው። እግዚአብሔርም ደግሞ ያደርግልኛል ብዬ አስባለሁ። ምክንያቱም አልፋቸዋለሁ ያላልኳቸው ብዙም ነገሮችን አልፌ እዚህ ደርሻለሁ እና አንዳንድ እህቶችን ማለት የምፈልገው የመጣችሁበትን ዓላማ እወቁ። እኔ ቤት መቀየር እችል ነበረ፣ ምግብ መስራት እችላለሁ፣ ልጅ መያዝ እችላለሁ፣ በፈለግኩት ነገር መሄድ መቀየር እችል ነበር። ግን በቃ ዛሬን ሳይሆን ነገን ካሰባችሁ ከምትፈልጉበት ጋር ትደርሳላችሁ። እኔ እንጃ አሁን ሰው የሚመስለው 13 ዓመት አንድ ቤት ቆየሁ ስላቸው ወይኔ ምን አይነት ሴት ብትሆን ነው፣ ወይኔ ምን አይነት ሴት ብትሆን ታድለሽ ምናምን ይላሉ። ግን ውስጡን ለቄስ ነው የሚባለው። ምን አይነት ህይወት እንደማሳልፍ ግን እኔና ፈጣሪ ነው የምናውቀው። የእውነት እኔ እንጃ class አለኝ፣ ግን አንድ ቀንም ክላሴ ውስጥ አድሬ አላውቅም። አንድ ቀን ያው እንደነገርኳችሁ ሻወር ለመውሰድ እና ልብስ ለመቀየር ብቻ ነው የምገባው። ግን አንዳንድ እህቶች ክላሳችሁ አድራችሁ ንጹህ እንቅልፍ ተኝታችሁ፣ እኔ እንጃ እኔ ሽልብ እንኳን ካደረገኝ ደርሶ ሲጮህ በቃ ደንግጬ እነሳለሁ። ከዛ በኋላ እንቅልፍ አይዘኝም። እና አሁን ምን እንጃ በጣም ምናፍቅ በቃ እንቅልፍ ነው፣ ንጹህ እንቅልፍ። እውነት ለመናገር ልጆቹን በጣም ነው የምወዳቸው። እንደዚህማ እያደረጉኝም እኔ ልጅ በጣም ነው የምወደው። በጣም እንደ አንዳንዴ የልጅ ፍላጎት ስላለኝ ነው እንደ ቆይ ልጅ አሳዳጊ አድርጎ ያስቀረኝም እላለሁ። ግን ለበጎ ነው። እግዚአብሔርን አላማርረውም። የፈለጉበት ደረጃ ደርሻለሁ ባልልም እዚህ ደረጃ ደርሰውኛል። እግዚአብሔር ይመስገን። ክብሩን ሁሉ እሱ ይውሰድ። የሚሳነው ነገር የለም። እናቴ ቅድስት ድንግል ማርያም ሁሌም ሲከፋኝም ስደሰትም እንደ ሰው ነው ማወራቸው፣ እንደ ሰው። እግዚአብሔር ልጁ ሕፃን ከሆነ ምናምን ይዤ ገባና ሲከፋኝ ምናምን እንደ ሰው ማለት ነው ቁጭ ብዬ አወራለሁ። ደግሞም ይሰሙኛል፣ አያሳፍሩኝም፣ አሳፍረውኝም አያውቁም። እና ብዙ ጊዜ ከአንድም አራት አምስት ጊዜ ልወጣ አሳፍሬ ብዬ ለምኜዋለሁኝ። ብዙ ነገር ተፈጥሯል። ብዙ ብዙ። ግን ያው እህል ውሃችሁ ካልተቆረጠ እናንተ ስለፈለጋችሁ ብቻ ያ ነገር ሊሳካ አይችልም። በቃ ይለምነኛል። ልጆቹ እንደዛ ሲያለቅሱ ምናምን አልችልም፣ ሁሉን ነገር እረሳለሁኝ። ግን እግዚአብሔርን ማመሰግነው ትዕግስቱን ሰጥቶ ለዚህ ደረጃ አድርሶኛል። ይሄ አመት ደግሞ የመጨረሻ እንደሚሆንልኝ ተስፋ አደርጋለሁ። እና እህቶች የምመክራችሁ በተለይ አዲስ የምትመጡ ይህንን የምታዳምጡ ትዕግስት ካላችሁ ነገን ካሰባችሁ ከምትፈልጉበት ጋር ትደርሳላችሁ። እመኑኝ ማለት ነው። እኔ እንኳን እዚህ ሴትዮ ጋር ኖሬያለሁ። እኔ እንጃ እንዲህ ስላችሁ እውነት እኔ ቀለል አድርጌ ነው ያወራሁት፣ ሁሉንም ማውራት ስለማልችል ማለት ነው። እኔ እንጃ አሁን አሁን ነው እንጂ በፊት የኔ እምባ ሳይፈስበት የዋለ ቀን የለም ማለት ነው። ለምን አልችልም ነበር፣ በሆድ ይብሰኛል፣ እኔ አልችልም። አሁን ግን ቋንቋም ስችል ምን ስል ቢያንስ አንዳንድ ነገር መልስ መልስላታለሁ። በፊት ግን ምንም አይነት ነገር መመለስም አልችልም። በቃ ዝም ብዬ ድንጋይ ሆኜ እቆማለሁ ምናምን ነገር ነው። ስደነግጥ ያው እኔ እንጃ በአፍ በአፍንጫ የነበረ የሚነስለኝ ስደነግጥ በጣም ስለምደነግጥ ስጮህ በጣም ነው የምጮኸው በጣም ማለት ነው። እና በቃ ድርቅ ብዬ ነበር እዛው የምቀረው። አሁን ላይ ግን ያው የምትለምዱት ነገር አለ አይደለ? እየለመዳችሁ ስትመጡ ሁሉም ነገር ያኔ ቢሰማችሁ በተለይ በተለይ የምትሳደበው ስድብ በጣም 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 በቃ አላቅም ብቻ የምትጠቀሟቸው ቃላቶች ስብር ነው የሚያደርጓችሁ በጣም ማለት ነው። ግን ጌታዊ ትዕግስቱን ስጠኝ ነው ቶሎ ብዬ ወደ ፈጣሪ ነው የምጮኸው። እግዚአብሔርም አሳልፎ አልሰጠኝም። ግን የኔም ጥፋት አለብኝ ብዬ አስባለሁ። ለምን አረብ ይሉኝታ የለውም። ጥዬ ወጥቼ ሌላ ቤት ሰርቼ መኖር እችል ነበረ። ግን ደግሞ እህል ውሃ የሚባል ነገር አለ። እኔ ስለፈለግኩ አይደለም፣ እግዚአብሔር ያን ነገር አልፈቀደውም። በቃ እህል ውሃ የዚህ ቤት ነው እና እግዚአብሔር የምለምነው አሁን እዚህ አድርሶኛል፣ እግዚአብሔር ይመስገን። ግን ደግሞ በሰላም ከዚህ ቤት መውጣት እፈልጋለሁ። በተለይ አሁን ላይ በጣም ነው የሚያስጠላው። በጣም ልጆቹ አድገዋል፣ ስራ በጣም ነው የሚበዛው ምናምን ነገር በቃ አለ አይደለ የሆነ በቃ ብቻ የሆነ የሚሰለች ነገር የለም። ስልችት ነው ያለኝ እውነት ስልችት ያስጠላችኋል። ሁሉም ነገር ሲበዛም ማለት ነው። ያው ከመቆየቴም እረፍት የለኝም እንደነገርኳችሁ እንግዲህ ከ13 ዓመት 2 ወር ብቻ ነው እረፍት ያደረኩት፣ እሱንም ኢትዮጵያ ተሳፍሬ። ከዛን ቀን ጀምሮ ግን እስቲል አሁን ተመልሼ ከመጣሁ 7 ዓመት ሊሞላኝ የተወሰነ ወር ነው የቀረኝ። አንድ ቀን እረፍት የለኝም። ሌትም ቀንም ቁሜ ነው። ሰው ይህ ሁሉ ጥንካሬ የኔ አይደለም የፈጣሪ ነው። የሰው ልጅ በዚህ ልክ እኔ እንጃ፣ እኔ በራሴ እግዚአብሔር ነው ሁሌም የማመሰግነው እንጂ እኔ ነኝ ብዬ አይደለም የምለው። ሁሉን ነገር እግዚአብሔር ሲደግፋችሁ ታልፉታላችሁ። ሁሌም እግዚአብሔርን ተስፋ አድርጉ፣ እግዚአብሔርን ጉልበት አድርጉ፣ እግዚአብሔርን ከፊታችሁ አስቀድሙ። የማታልፉት ነገር ምንም አይነት ነገር የለም። እውነቴን የምላችሁ እኔ አሁን ላይ ቋንቋም እችላለሁ ብዙ ነገር። በዛን ሰዓት ግን ቀንና ሌሊቱ ጨልሞብኝ 2 ዓመት ሙሉ ሰው አላቅ፣ ስልክ የለኝ፣ ከሰው አልገናኝ፣ ረሃቡ፣ ጥሙ፣ ስንቱን ነገር ያን ሁሉ አለፍኩ። እዛ ላይ part one part two ካልኩት ላይ ስለዘረዘርኩት ነው እዚህ ጋር ያልደገምኩትኝ ነው። እንዳጠቃላይ ስደት አስተማሪ ነው። ብዙ ነገራችሁን ማለት ያሳጣችኋልም ይሰጣችኋልም፣ ላወቀበት ይሰጣልም፣ ብዙ ነገርም ያሳጣል። እኔ አሁን ብዙ ነገሮችን አጥቻለሁ ብዬ እላለሁ። ማለት ልጅነቴን፣ ወጣትነቴን ስደት አሳጥቶኛል ብዬ ነው የምለው።
ደግሞ ያገኘሁት ነገርም ደግሞ አለ ብዙ ነገር፣ እግዚአብሔር ይመስገን። ሁለት ነገር ነው እና በነገራችን ላይ ፍላጎት አይሞላም። እኔ እስካሁን 13 ዓመት ቀርቶ 2 ዓመት ቆያለሁ አላልኩም ነበረ። ግን አንዱን ስትሉት አንዱ፣ አንዱ ሲጎል አንዱ፣ ይህን አሟልቼ ስትሉ መቼም አይሞላም። ሁሌም ጎደሎ ነው። በዚች ዓለም ስትኖሩ ሁሌም ጎደሎ ነውና አዲሶች ሰራ ሰራ አድርጋችሁ ወደ ሀገራችሁ ለመግባት ሞክሩ please። እንደኛ ልጅነታችሁን፣ እድሜያችሁን፣ ወጣትነታችሁን በስደት እንዳታጡ ማለት ነው። እኛ ባለማወቅም ሆነ በ I don't know እንዴት እንደሆነ አላውቅም፣ ብቻ ይህን ሁሉ ስቃይና መከራ አሳልፌ እዚህ ደርሻለሁ። ፈጣሪ ከፈቀደልኝ እውነት በሰላም ለሀገሬ ከበቃው፣ በሰላም እውነት ከዚህ ቤት ከወጣሁ፣ በሰፊው በነፃነት አገሬ ስገባ ማካፈላችሁ ይሆናል። ውድና የተከበራችሁ ቤተሰቦች እንዲሁም አዲስ ወደ አረብ ሀገር የምትመጡ እህቶች እውነት የምታዳምጡ ከሆነ ጠንካራ ሁኑ። ለምንም ነገር እንትን አትበሉ፣ እጅ አትስጡ። ማለት እዚህ ለብልጭልጭ ነገር ለምን ለምን ነገር እያላችሁ እረፍት ምናምን እጃዛ እያላችሁ ጊዜያችሁን አታባክኑ። ሰራ ሰራ አድርጋችሁ ወደ ሀገራችሁ ግቡ ብዬ ነው የምለው። እረፍት ካስፈለጋችሁ ሀገራችሁ ገብታችሁ በነፃነት ማረፍ ፈታ ማለት ትችላላችሁ ብዬ ነው የምለው፣ በእኔ እምነት ማለት ነው። ስለነበረን ቆይታ አመሰግናለሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። እኔንም ደግሞ በጸሎታችሁ አስቡኝ። በሰላም ለሀገሬ እንድበቃ እግዚአብሔር በቃሽ እንዲለኝ፣ ቤተሰቦችንም በሰላም እንዳገኛቸው፣ እንደዚህ እንደተንገበገቡ እኔም እንደዛው በናፍቆት አለንጋ እንደተገረፍኩ እንዳንቀር አንድ እንዲያደርገን እንዲያገናኘን ሁላችሁም በጸሎታችሁ አግዙኝ። ወዳችኋለሁ፣ አከብራችኋለሁ። ሰላምና ፍቅር ለእናንተ ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ ይህ ቪዲዮ እንደ ማስታወሻነት እንዲቀመጥ ስለምፈልግ ነው። በዚህ አጋጣሚ ግን ወንዱ አሰሬን ሳላመሰግነው አላልፍም። 13 ዓመት ስቀመጥ አንድ ቀን ፊቱን ሳያጠቁርብኝ፣ አንድ ቀን ምንም ነገር ሳይለኝ እዚህ ደርሻለሁ። እግዚአብሔር አምላክ እንጃ ምን ብዬ እንደማመሰግነው አላውቅም። እንደሷ ክፋት፣ እንደሷ ተንኮል ብዙ ነገር ይደርስብኝ ነበር እሱ ክፉ ቢሆን ኑሮ። ነገር ግን እግዚአብሔር ጥሎ አልጣለኝም ማለት ነው። ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። ሰላም ለሀገራችን፣ ሰላም ለሕዝባችን። ወዳችኋለሁ። ሰላም።